እማማ ጮቤ ባል እንግዲህ እናቱን ጠርቶ አሁን በተፈጠረው ነገር ልቤን ከፍቶኛል፣ ተከፍቻለሁ። እናቴን እስኪ ጠርቼ የሚስቴ ጋር እንዲታረቁ አረጋለሁ። እኔ እየተጎዳሁ ነው ያለሁት። እናቴም አላወቀችልኝ፣ ሚስቴም አላወቀችልኝ። በዚህ መካከል እኔ መሀል ሁኜ ተንገበገብኩ፣ አልቻልኩም አለ። ተነተረቱ የአማት ቀናተኛ የልጅ ቤት ያፈርሳል ይባላል እና የማማ ጮቤ ባል እንግዲህ ኢክሩም እኔን ትተህ ወደ እናትህ ሂድ፣ እናትህን አልበልጥብህም፣ ቤተሰቦችህ እንዲያዝኑብህ አልፈልግም። ዋናይቱ እናትህ ናት። ሚስት ብትሄድ ሚስት ትመጣለች። ስለዚህ እናትህን ተከተል። እኔ single mom ሁኜ ልጅን አሳድጋለሁ። እኔ እድሌ ነው። ያችኛይቱንም ልጅ አላባት አሳድጊያለሁ፣ ይህንንም አሳድገዋለሁ። እኔ ልጄ አይከብደኝም። እናትህን መምሰል አለብህ አለች እንግዲህ እማማ ጮቤ። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬም እንግዲህ ውዶችዬ እንደተለመደው ቀጣውን ይዤላችሁ ቀርብ ያለሁ ውድ ተመልካቾቼ፣ የዛሬው ደግሞ ለየት ይላል ማለት ነው። የእናት ቀናተኛ የልጅ ቤት ያፈርሳል አሉ ተነተረቱና እንግዲህ እማማ ጮቤ ቪዲዮውን እንዳያችሁት ነው። ከአንዴ ሁለት ጊዜ እንግዲህ ለቅቄላችኋለሁ ማለት ነው። ቪዲዮውን አይታችሁ መረዳት ትችላላችሁ። እንግዲህ እማማ ጮቤ ባለቤቷ እንዳልሆነ አድርጋ ቤት አባራት ነበረና ባልየው እንግዲህ የማማ ጮቤ ባል ማለት ነው እናቴን ማሚን ጠርቼ ይክሩንና እናቴን ማስተራረምና ማስታረቅ እፈልጋለሁኝ። ሚስቴም ተከፍታብኛለች፣ እናቴም ተከፍታብኛለች፣ ሁለቱም ማረዳዳት አለብኝ ብሎ እንግዲህ ወንድ ያው ወንድ ነው፣ ተወንድነቱ አይዘ እኛ ሴቶች ነንና በትንሽ ነገር ቶሎ ይከፋናል፣ በትንሽ ነገር ቶሎ እንደሳለንና እንግዲህ የማማ ጮቤ ባል እናቱን አምጥቶ ሚስቱን መጀመሪያ ደወለ፣ ነይ ቶሎ አለ፣ መጣችለት። እንግዲህ ዛሬ ውዷ ባለቤቴ እንደተጎዳሽና እንደተከፋሽ አውቃለሁኝ፣ እባክሽን ማሜን ላንጣና አፉ ላባብላችሁ ላስታርቃችሁ ያለውን ሁኔታ ለማሚም ላስረዳት አንቺም ተረጂ ብሎ ሲላት ይክሩ ምናለች? እኔ ያባለፈው እያለ ጆሮዬ እየሰማ እንዳይከፋህ ብዬ ያን ያክል ስትናገረኝ ማሚ ምንም አላልኩም፣ ውልቅ ብዬ ሄጃለሁ። ያንን ያደረግኩት በምንድን ነው? አንተን ስለምወድህ፣ አንተን ስለማከብርህ ነው። እናቴን ስለምወድ ያንተንም እናት ግዴታ መውደድ አለብኝ። የራሴን እናት ወድጄ ያንተን እናት መጥላት የለብኝም ብላ አለች። አክብሬያቸዋለሁ። ነገር ግን እናትህን አምጥተህ ማሚ መታ አንድ ነገር እንዳሁለታው ግን ብትናገረኝ አፌ ተሳስቼ የሰው ልጅ ነኝና ልሳሳት እችላለሁ። የሆነ ነገር ብናገራት እናቴን ተናገረችብኝ ብለህ ሊከፋህ አይገባም። እኔ ችያለሁ፣ ተው እባክህ። አሁንም ቢሆን ሚስት ብትሄድ ሚስት ትመጣለች፣ ባል ቢሄድ ባል ይመጣል። ልጅ አትተካም፣ እናት አትተካም። አሁንም ቢሆን እኔን ትተህ ወደ እናትህ ወደ ማሜ ሂድ፣ እኔን ተወኝ እባክህ ብላ አለችው። እንግዲህ ስትለው እንዴት እንደዚህ ብለሽ ትያለሽ? የተጣላሽው እኮ እናቴ ጋር ነው እንጂ እኔ ጋር አይደለም። ተይ እባክሽ ተረጅኝ። አንቺ እንደዚህ ስልሽ አንቺ አትረጅኝም፣ እናቴን ስላት ደግሞ እናቴ አትረዳኝም። በዚህ መካከል እኔ ነኝ እየተጎዳሁ ያለሁት። እናቴን እንደምንም ብዬ ለማሳመን እሞክራለሁ። አንቺ ግን ለምን አትረጅኝም? ለምን አትረጋጊም? አትቸኩይ፣ አትፍጠኒ፣ ለሁሉም ነገር ለመወሰን አትቸኩሊ እባክሽን ብሎ እንግዲህ የማማ ጮቤ ባል ሚስቱን ለመናት ማለት ነው። እሺ ደግ አንተ ታልክ አንተን ስለምወድህ አንተ ያልከኝን እቀበላለሁ። እሺ ደግ ማሚ ትንጣ። እኔ እኮ ማሚን እወዳታለሁ፣ ከእናቴ አለያትም። እናቴን ወድጄ ያንተን እናት አለያትም፣ ምክንያቱም እናትህ እናቴ ናትና ብላ እንግዲህ ይክሩ ቃሏን ሰጠች ማለት ነው። እውነት ለመናገር ይክሩ ጀግና ሴት፣ ጠንካራ ሴት ናትና ታንዴ ሁለት አንዴ ሁለቴ ደግሜ ደጋግሜ ተናግሬያለሁ። እንግዲህ ይክሩ ለእናቷና ለቤተሰቦቿ ያላት ክብር ልነግራችሁ አልችልም። አሁንም ቢሆን እናቱን የባሏን እናት ማሚ ብላ ስትጠራት እናቴ ማለት ነው። በቃ እንዳማት አልነበረም የምትጠራት እና ግን ምን ታደርጉታላችሁ? አንዳንዱ ቤተሰብ የልጁን ትዳር ይወዳል። አንዳንዱ ደግሞ የልጅን ጉልበትና የልጅን ገንዘብ ተወደደ ተቀመሰ። አንዳንዱ ሰው ትዳር ይዞ ቤቱን እንዲመራ አይፈልግም። አንዳንዱ ቤተሰብ፣ ሁሉንም እያልኩ አይደለም። ነገር ግን እንግዲህ ልጇ እናቴ እባክሽን ይክሩ ጋር እንድትረዳዱልኝ እፈልጋለሁ። እኔ እየተጎዳሁ ነው ያለሁት። እኔ እየተጨናነኩ ነው ያለሁት። እኔ ራሴን እኔ በጣም አሞኛል። እኔ ምልሽን ተረጅኝ። ይክሩ ጋር አፉ ተባባሉ። አንቺም በቃ ብሎ እንግዲህ ስልክ ደውሎ እናቱ መጣች። እንዴት ነህ ልጄ አለህ ብላ እናቲቱ መጣች። እሺ ብላ እንደ ስትመጣ እንደ የማናት ልጅ የኔ ቆንጆ የኔ ቆንጆ አለች፣ የኢክሩን ልጅ ማለት ነው። እናቴ ይችን እኮ የመሰለች ልጅ እኮ ነው አንቺ የጠላሻት። እስቲ አየሻት? ኧረ እኔ ልጅቱን አልጠላኋትም፣ እኔ ልጅቱን አልጠላኋትም። ባለችበት ትደግላት ልጅ እኔ አልጠላም። እንዴት የወለደ ሴት ታገባለህ ነው እንጂ ያልኩት ልጅ አልጠላሁም። እንዴ ልጅ አልጠላሁም ማባላ ልጅቱን ጠልታማ ላምን የወለደች ያገባች የከበደች ሴት ለምን ታገባለህ? እኔ ድራሃለሁ፣ አለምህን አሳይሃለሁ እያለች ስትል ኖራለች። አሁን ምን አለች? እኔ ልጅቱን አልጠላሁም እሷን ነው እንጂ አለች። እንዴ ልጅቱ እንዴት ልጅቱን አልጠላሁም ታያለሽ? ልጅ ያላት ሴት አይሆንም አይደል እንዴ ያልሽኝ? ተይ እንጂ እናቴ አታደናግሪኝ አላት። አይ ልጅቱን እኔ አልጠላሁም፣ ባለችበት ትደግላት፣ ክፉ አይንካባት፣ የኔ ቆንጆ የምታምር ልጅ አለችሽ ያሳድግልሽ አለቻት ማለት ነው። አዎ እኔ ማሚ አሁንም ቅድምም ደግሜ ደጋግሜ እናገረዋለሁኝ በልጄ የመጣብኝ ቀይ መስመር ነው። በቃ ልጄ ቀይ መስመሬ ናት። ልጄን ወደኋላ አልልም፣ በልጄ አልደራደርም። ስለዚህ እኔ አሁንም ቢሆን ልጅሽ ልጅሽ ነው፣ እናትህ እናትህ ናት። እኔ ትቅር እቀራለሁ። ሴት ብትሄድ ሴት ትመጣለች፣ ሴት ብትሄድ ሴት ትመጣለች። እባክህ የይክሩ አስተዋይነቷ ማለት ነው። ሚስት ብትሄድ ሚስት ትመጣለች፣ ባል ቢሄድ ባል ይመጣል። ስለዚህ የምታዋጣህ እናትህ ናት። ቤተሰቦችህ እንዲያዝኑብህ እንዲያንቋረርብህ አልፈልግም። እናትህን ተከትለህ ሂድ፣ እኔን ተወኝ ማሚ። አሁንም ቢሆን የጠላሽው ልጄን ነው እኔን አይደለም። ልጄ ደግሞ ትኖርልኝ፣ ለልጄ ትኖርልኝ፣ እኔም ልኖርላት። ስለዚህ ያው እናትና ልጅ ተገናኝታችኋል። ልጅሽን ይዘሽ መሄድ ትችያለሽ። ግን ስለ ልጄ እንድትናገርብኝና እንድታነሽብኝ አልፈልግም ማሚ ይቅርታ አለች። እንግዲህ ይክሩ ማለት ነው። ይክሩ እኔ በምክንያት እውነት ለመናገር ይክሩን አለማድነቅ አልችልም። ማንኛውም ሴት አስተዋይ የመሆኗ ማለት ነው። በቃ እናትህ እኔን ተጠላች የራሷ ጉዳይ እንደሆነ ትሁን፣ እኔ እናንተ ተተዋደር፣ እኔ እናንተ መሀል ምን አስገባት ያንተ እናት አላለችም ማለት ነው። ምክንያቱም ሴት ብትሄድ ሴት ትመጣለች፣ እናትህን ተከተል፣ በእኔ ምክንያት እናትህ ጋር ቅር እንድትባባልና ጎሚ እንዲይዙብህ እኔ አልፈልግም። ነገ ጧት እወቀሳለሁኝ። ቤተሰብ እንዲስቅ ነው እንጂ እንዲከፋብህ እኔ አልፈልግም። ቤተሰብ እንዲከፋብህ አልፈልግም። አሁንም ማሜን እናትህን ተከተል እባክህ አለች። እንግዲህ ይክሩ ማለት ነው። እባክሽ አትቸኩይ፣ ተረጅኝ። እኔ እናቴም አልተረዳችኝም፣ አንቺም አልተረዳችኝም። እባካችሁ እስኪ ምን ትሏታላችሁ? ይክሩ ትፈጥናለች፣ ትቸኩላለች አለ ይክሩ። በነገራችን ላይ እንደዚህ የቆረጠችው ይክሩ በልጇ የመጣ በልጅ የመጣ ማንኛውም ሰው አይደራደርም። ምክንያቱም ልጇን አላባት ስታሳድግሽ ድረስ አሁን ደግሞ እንዴ ልጅ እኮ ጸጋ እኮ ነው እንዴ! ልጅ እንዴት ይጠላል? የራሷ ልጅ ወዳ የሰው ልጅ እንዴት ትጠላለች? በጣም አጃኢብ ነው እንዴ! ተሷ እውነት ለመናገር ከሷ አይጠበቅም ይሄ ንግግር እንዴ! እንዴት ህፃን ልጅ የምታምር የኔ ሰለንካ የመሰለች ልጅ እንዴት ልጅ ትጣላለች? ልጅ እያላት የራሷ ልጅ ዓለምህን አሳይሃለሁ እያለች እየፎከረች ማለት ነው። እንዴት የሰው ልጅ ትጠላለች? እንደውም እንዳይከፋት እኔ አለሁልሽ፣ እሱ ጋር ብትቅርታ ብትባባይ እንኳ እኔ አለሁኝ፣ አይዞሽ ለልጅሽ እኔ አለሁኝ ማለት ነበረባት። ነገር ግን ልጅ ያላት ሴት ለትዳር አትሆንም አለች። እንግዲህ እና ባትወጂ ወደሽ ፈቅደሽ ምላሽ ጠርተሽ ነበር።
አሁን ጎረቤት ጋር የጎረቤት ወሬ እየሰማሽ ነው ወይ እናቴ? ኧረ ተይ እባክሽ ተረጂ፣ ተይ ተይ ልጅሽ አይደለሁም ብሎ አላት ማለት ነው። አለቀሰ። ሲያለቅስ እቅፍ አደረገችና ተው እባክህ እንድታለቅስብኝ እኔ አልፈልግም ተው አለችው። እናቴ ተወደድሽኝ ተረጅኝ እባክሽ ተረጅኝ። እኔ ሆዷ ውስጥ እኮ ያለው የኔ ልጅ ነው። ልጄን እንዴት አላባት ማደግ አልፈልግም። ልጄ አላባት እንዲያድግ እኔ አልፈልግም። እናቴ እባክሽን እባክሽ ተረጅኝ። እንደዚህ ሆኗል። ሆዷ ውስጥ እኮ ያለው ልጅ የኔ ነው። ተይ እንጂ እናቴ። ቢሆንም ልጁን አሳድጋለሁኝ። በዚህ በፍጹም ለዚህ ነው እንደ የጠራኸኝ እናቴ ብትለኝማ እኔም ብትወደኝማ በሚስትህ ባትቀይረኝ የቤቴ ስህተት ብለህ ታረዳዳኝ ነበር። መተክ እናቴ ተዚህ ነገር ተመለሽ ትለኝ ነበር። እንዴት ካሜራህን ደቅነህ ነይ ከሚስቴ ጋር አፉ ተባባይ ብለህ ትለኛለህ ብለን እንግዲህ እሪኦ አለች። ውድ ተመልካቾች የአማት ቀናተኛ የልጅ ቤት ያፈርሳል፣ የልጅ ቤት ያፈርሳል ይባላል ተነተረቱ። አላህ ሀገራችንን ሰላም ያደርግልን። እንግዲህ እማማ ጮቤ አልሆነ ቦታ ወደቀች ማለት ነው። ሁለተኛ ነፍሰ ጡር ሁና እንግዲህ ባሏ ምንም ባይላትም እናቷ መጀመሪያ ከቤተሰብ ጋር መስማማትና መታወቅ ነበረባት። ይህ እንደዚህ ታይሆን በፊት እንግዲህ ምንም ማድረግ።